ከአስተማሪነት ወደ ወታደርነት ለሀገሩ መሳሪያ ያነሳው አስገራሚ ሰው ሰለሞን ቀደም ሲል አስተማሪ ነበር። ቀጥሎ ቤተሰቤን በተሻለ ገቢ ባስተዳደር ሲል ቱሪስትን ማስጎብኘት ስራው አደረገ። ጎንደርን፣ ደባርቅን፣ ሰሜን ተራራን ከጫፍ ጫፍ የኢትዮጵያን ሀብትና ቅርስ ለውጭ ዜጎች ከልቡ እያስቃኘ ሀገሩን እያሳወቀ ቤተሰቡን የሚያስተዳድር ነበር። ዛሬ ግን ሁሉ ነገር ተቀይሯል። በአስተማሪነት ደሞዙ ቆጥቦ የገዛት ያገለገለች ክላሽንኮቭ መሳሪያውን አንግቦ ውሎው ግንባር ሆኗል። ሰላም ጤና ይስጥልን። ይህ ሰሞነኛ ሰምታችኋል ነው። በሀገር እየመጣን አማጺ ለመመለስ ብዙሃን ወደ ግንባር ተመዋል፣ እየተመሙም ነው። ታዲያ በሬዲዮ በቲቪ ሲሰሙት የነበረው ጦርነት በራቸው ጋር ደርሶ ራሳቸውን አስታጥቀው ለመታገል ምርጫ ያደረጉም ብዙ ናቸው። አማጺው ህወሓት በደረሰበት የሚፈጽመው ውድመት ከመሸሽና የተወለዱበትን ቀዬ ከመልቀቅ ታግለን እንሞታለን ካሉት ውስጥ አንዱ ሰለሞን ነው። ደባርቅ ነዋሪ ሲሆን ወራሪን ለመመለስ መሳሪያ አንስቶ ቤቱን፣ ሚስቱን፣ ልጁን ተሰናብቶ ግንባር ከትሟል። የሰለሞን ትግልና ጽናት መሳሪያ የታጠቀበትን ታሪኩን ደባርቅንና ህወሓት በሽንፈት በለቀቃት ጫና የፈጸመውን ግፍ አብረን ልናስቃኛችሁ ወደድን። ታዲያ እርሶም ቆይታውን ከእኛ ጋር እንዲያደርጉ እየጋበዝን ነው። ወደ ጀግናው ሰው እናምራ። ሰለሞን ግርማ የደባርቅ ነዋሪ ነው። በከተማው በመስከረም ወር የቱሪስቶች መዳረሻ የሆነው ስፍራ በወታደር በሚሊሻና በልዩ ኃይል ተሞልቶ ይመለከታል። በሬዲዮ ሲሰማው የቆየው ጦርነት በሩ ድረስ መጥቷል። የደባርቅ ከንቲባ ማይክራፎን ይዞ ለከተማው ሕዝብ ትዕዛዝ ይሰጣል። ማንም ምንም ቢሆን ያገኘውን ነገር በመያዝ ሀገሩን እንዲታደግ ከወራሪ እንዲጠብቃት ይቀሰቅሳል። ሰለሞን ግን ለዚህ መልስ ለመስጠት ሁለቴ ማሰብ አላስፈለገውም። የህወሓት ወራሪ በየደረሰበት ምን ሲያደርግ እንደከረመ ከሚበቃው በላይ ዘግናኝ ታሪክ ሰምቶ ቆርጦለታል። ምንም ሳያደርጉ መቀመጥ ራስን በገዛ እጅ ከማጥፋት ወይ መጥተው እስኪያጠፉ ከመጠበቅ እንደማይተናነስ ገብቶታል። ከዓመት በፊት ለሰለሞን ከኮሮና ቫይረስ ፍርሃት በኋላ ተስፋ ነበር። ጦርነቱም ከመፈንዳቱ በፊት የተቀዛቀዘው የቱሪስት እንቅስቃሴ ሊሟሟቅ አዲስ አበባ ካለው የቢዝነስ አጋሩ ጋር ብዙ ተስፋ ሰንቆ ነበር። ግና አልሆነም። ከዓመት በኋላ ሰለሞን ራሱን ተዋጊ ወታደር፣ ሀገር ከተማ ጠባቂ አድርጎ አገኘው። እንደ አውሮፓውያን አቆጣጠር በ2018 ሰለሞን እንደ ማንኛውም ኢትዮጵያዊ የመጣው ለውጥ አስፈንድቆታል። የህወሓት ከፌዴራል ወንበር መነሳት፣ የአብይ መመረጥ ወጥቶ የደገፈው ሀቅ ነበር። ከለውጡ በፊት ደባርቅ ኢንተርኔት ሲገባላት በፌስቡክ ሰለሞን የዛኔው ጨቋኝ የአሁኑ አማጺና አውዳሚ ኃይል ሲቃወም ነበር። ይህንን አብረው ሲያደርጉ የነበሩት ጓደኞቹ ታስረዋል። ከለውጥ መልስ ግን አዲስ መነቃቃት ነበር። ሰለሞን ላለፉት 30 ዓመታት ኢትዮጵያ ውስጥ ለሆነው ሁሉ ለብሔር መከፋፈሉ፣ ግጭቱ፣ ትርምሱ ህወሓትን በዋናነት ተጠያቂ ያደርግ ነበር። ታዲያ ከስልጣን ሲወገዱ ሰላም ይመጣል ብሎ ተማምኖም ነበር። አልሆነም። ከለውጥ መልስ በየስፍራው የአማራ ተወላጆች ላይ ብሔር የለየ ጥቃቱ ሰለሞንን ብዙ ከራሱ እንዲነጋገር አድርጎታል። መንግስት ለምን አያስቆምም ብሎም ተቆጥቶ ነበር። ኢትዮጵያ ወደ ዲሞክራሲ መሄዷ አጓግቶት ለደባርቅ ከተማ ምክር ቤት ለመወዳደር ሁሉ ወስኖ ነበር። እንደሚያሸንፍ ባያስብም በዲሞክራሲ ሂደት መሳተፍና ተዳዳሪ መሆኑ ብቻ ሂደቱን በአንድ ያሰፋዋል ብሎ አስቦ ነበር። በአማራ ተወላጆች ላይ የብሔር ወለድ ጥቃቱ ሲበራከት ግን ፊቱን ከመንግስት አዞረ። ያኔ ታዲያ ይሄ ይለወጣል ሲል ቃል የገባለትን አብንን ተቀላቀለ። ሰለሞን አማራነትና ኢትዮጵያዊነት የአንድ ሳንቲም ሁለት ገጽታ ነው ይላል። እንደ አማራ ግን መታገል ግድ የሆነበት ጊዜ እንደመጣም ያኔ አስቦ ነው ወደ ፓርቲ የገባው። ነገሮች እየተባባሱ ሲመጡ እንደ አብዛኞቹ ጓዶቹ እሱም መሳሪያ መያዝ ግድ የሚለው ጊዜ እየመጣ እንደሆነ ተረዳ። በአስተማሪነት ስራው ካጠራቀመው ብድግ አድርጎ ያገለገለ ክላሽንኮቭ ገዛ። ይህች መሳሪያ ከወራት በኋላ ለሀገሩና ለከተማው የሚዋደቅባት ትሆናለች ብሎ አላሰበም። ህወሓት ሰሜን እዝን አጠቃ፣ ጦርነቱ ተነሳ። የማንነት ጥያቄ ያለባቸው ቦታዎች ነፃ ወጡ። በኋላ ባልተጠበቀ መልኩ የኃይል ሚዛኑ ተቀለበሰ። ህወሓት ወራሪ ሆኖ ተመለሰ። ደባርቅና ጭናም ድረስ መጣ። እስከ መስከረም ድረስ ሰለሞን ጦርነቱን በዜና ነበር የሚከታተለው። ታዲያ ጦርነቱ ተስቦ ደባርቅ ላይ በአይኑ ተመለከተ። ያውም ባልጠበቀው ንጋት ፀሐያማ በሆነች ጠዋት ሰለሞን ቤተሰቡን ተሰናብቶ ወደ ግንባር መሄድ ግድ ሆነ። ጥቅምት ላይ በጭፍራ ህወሓት የፈጸመውን አሰቃቂ ግፍም ለመታሰብ ቦታው ነበር። መጀመሪያ ላይ ሰለሞን ሚሊሻውን ልዩ ኃይሉን ከጀርባ በማገዝ ውሃና ስንቅ በማቀበል ቁስለኛ በመንከባከብ ደጀን ሆኖ ከኋላ ነበር። ወደ ተኩስ ልግባ ሲል ተው አንተ ቢያንስ ልጅ አለህ፣ ከኋላ ሆነህ ደጀን ሁን ይሉት ነበር። የህወሓት ወራሪ ይዞት የነበረውን መንደር አሻግሮ እያየ የአማራ ልዩ ኃይል ፋኖና ሚሊሻ ማሽንገንና በሞርታር ወራሪን ሲደበድቡ ከፍ ዝቅ እያለ ደጀን ሆኖ ከስፍራው ተመልክቷል። ቤተሰብ የት ነህ ብሎ ሲደውልለት የሞርታሩ ድምፅ እንዳይሰማ አፍኖ ከጦር መሃል ሆኖ ደህና ነኝ ሲል መልስ ይሰጥ ነበር። በጭፍራ የህወሓት ኃይል በአራተኛው ቀን ተሸነፈ። ሰለሞን በህይወቴ የማልረሳው አስገራሚ ድል ነበር ይላል። አራተኛዋ ቀን ዝናቡ ንፋሱ ተባብሮ ጉብታዋ ላይ ሲወርድ የወራሪው ኃይልም ተረታ። ቀጥሎ የሆነው ግን እንኳን በቦታው ለነበረው ሰለሞን ለማንም የሚታመን አይደለም። ሰለሞን ድፍንፍን ብሎ ነው የሆነው የሚታወሰው። በሽንፈት በመሸሽ ላይ የሚገኘው የህወሓት ኃይል ንጹሐን ዜጎችን የመግደል በቀል ጠነሰሰ። ያገኙትን በገመድ ጭምር እያሰሩ ዘመድ ወዳጅ ፊት መረሸኑን የበቀል ድርጊቱ ማስፈጸሚያ አደረጉት። በጭና አምስት አባላት ያለው አንድ ቤተሰብ ሁሉም በወራሪው በደቂቃ ውስጥ ተገድሏል። ደባርቅ ላይ አሁን ሰለሞንና ሌሎች በስፍራው የነበሩ ለጋዜጠኞች በምርመራው ወስደው እንደሚያሳዩት በዛች እርጉም ቀን ከ200 በላይ ንጹሐን እንዲሁ በበቀል ጥማት ተገድለዋል። ለሰለሞን በጭና የሆነው ሲፈራ የነበረውን ያረጋገጠለት ነበር። የህወሓት ኃይል ደባርቅን ቢይዝ ኖሮ ከጭና የባሰ እልቂት በንጹሐን ላይ የእሱን ቤተሰብ ጨምሮ ይደርስ እንደነበር እርግጠኛ አድርጎታል። ለዛም ነው ይሄ እንዳይፈጠር የምችለውን ሁሉ አደርጋለሁ ሲል አሁንም በግንባር ያለው እነዚህ ወራሪዎች መልካቸውን ሁሉ ማየት አልፈልግም ይለናል ሰለሞን። ታዲያ ማንም ቤቴ መጥቶ ልግደልህ ሲለኝ ቁጭ ብዬ አልጠብቅም። ማንም ቁጭ ብሎ መሞትም የለበትም፣ ተነስቶ አንድ ነገር ማድረግ አለበት ይላል። ሰለሞንን ከወር በፊት በጭና ያገኘው ጋዜጠኛ አሁን መልሶ አግኝቶታል። ከዛ መልስ ደሴና ኮምቦልቻ በህወሓት እጅ ገብተዋል። አስቸኳይ ጊዜ አዋጅ ታውጇል። አዲስ አበባን ጭምር ባህር ዳር ጠንከር ያለ ባንዳን የመመንጠር እርምጃ እየተወሰደ ነው። ሰለሞን ስለዚህ ሲጠየቅ የህወሓት ደጋፊና አጋዥ እስካለ ትዕግስት ሊኖር አይገባም ይላል። ቤቴ መጥተው እስኪገድሉኝ አልጠብቅም ነው አሁንም መልሱ። ሰለሞን ስለ ጦርነቱ ሲናገር ይሄ ጦርነት ዕድሜ ልኩን እንዲራዘም ማንም የሚፈልግ የለም፣ ግና የህልውና ጦርነት ነው። ካሁን በኋላ ተመልሰን በህወሓት ባርነት የምንኖርበት ጊዜም ህይወትም የለንም፣ አንፈልግምም ይላል ሰለሞን። ከጦርነቱ በኋላ ያለው የትግራይ ዕጣስ ሲባል መገንጠል የሚለው ብዙዎች ጉዳያቸው እንዳልሆነ ይናገራል። ሌሎች ደግሞ ሊሆን የማይችል ሲሉ ይገልጹታል። ምን የተፈጥሮ ሀብት አላቸውና የሚሉም አሉ። እኔ የማስበው የማይሆን ነው ብዬ ነው ይላል ሰለሞን። ሰለሞን ወደ ግንባር ከመሄዱ በፊት ለመጨረሻ ጊዜ ከዚህ ጽሑፍ አዘጋጅ ጋዜጠኛ ጋር ያደረገው ንግግር ግን በተስፋ የተሞላ ነበር። አሁን ሁሉም ሰው ወደ ግንባር እየተመመ ነው ይላል። ምርጫ የለም። አሁን ላይ ደጀን ሆኜ የወገን ጦርን ማገዝ ብቻ ስራዬ አይሆንም። ያገለገለች ክላሽንኮቬን እጠቀምበታለሁ። አሁን ከፊት እዋጋለሁ። ሀገሬን፣ ቤተሰቤን ለመታደግ ዝግጁ ነኝ፣ እታገላለሁ ይላል የደባርቁ ጀግና። ሀገር ለማዳን ራስን፣ ቤተሰብን፣ ከተማን፣ መንደርን ለመታደግ ከሁሉ በላይ በህልውና ኢትዮጵያን ለማቆየት የሰለሞን መንገድ ብቻ ነው አማራጩ። ታዲያ ሰለሞንን መሰል ዜጎች በሚሊየን ባሉባት ሀገር አንድ አሸባሪ የፈለገው ድረስ ቢጓዝ መገታቱ የማይቀር ሀቅ ነው። ወራሪው ጭናን፣ ማይካድራን፣ ጋሊኮማን፣ ቆቦን እንዳይደግም ሰለሞንን መሆን ይበጃል። ሀገርን ጠብቆ ለነገው የሚያሻግረው የእርሶ ስራ ነው። በቻሉት ሁሉ ከሀገሩ ጎን ከህልውናዋ አጠገብ ይቆሙ። እርሶ ምን ይላሉ? ሐሳቦን ያካፍሉን። እኛ በዚህ አበቃን። መሰናዶን ከወደዳችሁት like፣ ሐሳብ አስተያየት ካላችሁ comment፣ መሰል መሰናዶዎች እንዲደርሷችሁ subscribe ማድረጉን አይርሱ። ሰላም ለኢትዮጵያችን፣ ሰላም ለአፍሪካችን፣ ሰላም ለዓለማችን፣ ሰላም ለሁላችን ይሁን። ሰናይ ጊዜ። በቸር ቆዩን።
እርግጠኛ መሆን ያለባችሁ አንድ ነገር፣ ኢትዮጵያ ማንም ተነስቶ በወደደው ልክና መልክ እንደ ቂጣ ጠፍጥፎ የሚጋግራት የግል ርስት ሳትሆን ዘመናትን ያስቆጠረች ታላቅ ሕዝብ የመሰረታት ታላቅ ሀገር መሆኗን ነው።